ተራመድ፣ ክንድህን አበርታ፣ ለአገር ብልጽግና ለወገን መከታ።
አሁ ኢትዮጵያ ትቅደም፣ አሁ ኢትዮጵያ ትቅደም፣ ኢትዮጵያ ትቅደም።
ሰላም ሰላም፣ ውድ የፕሮግራማችን ቤተሰቦች፣ በክፍል 2 ትረካችን በኢሳያስ መሪነት ሰመረ ወይም አላምረው አዲሱን የኢህአፓ ገራዥ ድብቅ ቢሮ እንደጎበኘና ከጉብኝቱ ማብቂያም በኋላ ወደ ገራዡ ተመልሰው ኢሳያስን ሸኝቶ በሚገባበት ቅጽበት የፍንዳታ ድምፅና የተኩስ እሩምታ ድምፅ መስማቱን ተርከንላችሁ ነበር ያቆምነው። ተከታዩን ክፍል ዛሬ ይዘንላችሁ እንቀርባለን። አብራችሁን ቆዩ። ዘውድ ቲዩብ። የሱፍ አበባ በሀብታሙ አለባቸው። ኢሳያስ ወደ ጉለሌ የኢህአፓ ፖሊት ቢሮ ጽሕፈት ቤት ለመሄድ ሞተር ብስክሌት ይዞ ሲወጣ እስከ ዋናው አስፓልት ድረስ ሸኝቼው ተመለስኩ። እግሬ ልክ የጋራዡን በር ሲረግጥ ግን ምድርን ያንቀጠቀጠ ፍንዳታ ተሰማኝ። ከሩቅ ይሁን ከቅርብ ቦምብ ይሁን መድፍ መለየት አቃተኝ። ትንሽ ቆይቶ የጥይት ተኩስ ተንፈቀፈቀ። ይህ ምን ተኩስ ነው? ተመልሼ ወጥቼ ወደ ገራዡ ሽማግሌ ዘበኛ ተንደረደርኩ። ሽማግሌው ማደሪያ ቆጣቸው ላይ እንደቆሙ አሸጋግረው ወደ ሩቅ ቦታ ይመለከታሉ። ምንድን ነው አባት? የሚታየውት ነገር አለ? አይ ሩቅ ነው። ወደ መርካቶ አካባቢ ይመስለኛል። ከባድ ቃጠሎም ይታየኛል። ከራቀ ችግር የለውም። ወደ ገራዥ ተመለስኩ። ቢሮዬ ገብቼ ልቀመጥ ወንበሩን ሳብ ሳደርግ እንደገና ሌላ ድምፅ መጣ። የአሁኑ የሰው ከባድ ጩኸት ያጀበው ነው። የኛው የገራዡ ዘበኛ ቆጣቸው ላይ እንደቆሙ ጮሁ። ከገራዡ ጀርባ አንድ አደጋ እንደመጣ ገመትኩ። እንደዛ አይነት መብረቃዊ ድምፅ ከእኚህ ኮሳሳ ሽማግሌ አልጠበቅኩም። ቁም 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 ብያለሁ። እመቤቴ አትፍረድብኝ፣ ጣልኩ። ሽጉጤን መቼ እንደምጠቀምበት ግራ ስለሚገባኝና ላያያዝ ስለማይመቸኝ አልያዝኩትም። ምድር ቤቴ ካርቶን ውስጥ ትቼው መጥቻለሁ። አንድ ትልቅ የብሎን መፍቻ ጎጠት አነሳው። እሱን እንደ ቆመጥ እየነቀነቅኩ ወደ በሩ ተንደረደርኩ። ጋሻለነ ሙሴ ባልዲ ነኝ። መንገድ ጠፍቶብን ነው፣ እንዳይተኩሱብን። በጭንቀት የሚለማመጥ ድምፅ ተሰማኝ። ሙሴ ብለህ ብለህ ወደ እኔ መጣ። አዛውንቱ በወቀሳ ድምፀት መልስ ሲሰጡ ከቅድሙ ይልቅ አሁን ቀዝቀዝ ብለዋል። ልክ ከበሩ ስደርስ ሶስት ጠብደል ጎረምሶች የገራዡን የብረት አጥር እንደ ፌንጣ እየዘለሉ ዱብ ዱብ አሉ። በዚያው ፍጥነት አፍንጫዬን ታከው ወደ ዋናው አስፓልት ሽምጥ ሮጡ። ሶስቱም ገና ሲያዩት ፍርሃት የሚለቅ ትልልቅ ጩቤ ይዘዋል። አንድ ወንጀል ሰርተው እያመለጡ እንደሆነ ሁኔታቸው ይናገራል። ምንድን ነው አባት? ማን ነው ሙሴ ባልዲ? ጠመንጃቸውን ዘቅዝቀው ወደ ዋናው አስፓልት ያፈጠጡትን ዘበኛ ጠየኳቸው። አይ ልጄ፣ ሙሴ ባልዲማ አገር ምድሩን ያስገበረ የመሳለሚያ ማጅራት መቺ ነው። መንግስትን ያቸነፈ የከተማ ሽፍታ። እየተገረምኩ ተመልሼ ገባሁ። ህቡ የፖለቲካ ስራዬን በሸዋ አዲስ ገራዥ ከጀመርኩ ቀናት አስቆጥሬያለሁ። ሸዋዬ ያቀረበችልኝን የሻይና ዳቦ ቁርሴን በልቼ ወጣሁ። አሁን ረፋድ ላይ የጋራዥ ቢሮዬ ውስጥ ነኝ። በርከት ያሉ ደንበኞችን አስተናገድኩ። በስራው የረኩት አመስግነውኝ ይሄዳሉ። አንዳንዶቹማ እስከ 10 ብር ድረስ የሻይ ሸጎጥ አድርገውልኛል። በጣም አመሰግናለሁ። እጃቸውን በሰላምታ ጨብጬ ወዘውዘዋለሁ። ገቢው ድርጅቴን ኢህአፓን የሚጠቅም ስለሆነ ስቀበላቸው አልግደረደርም።
እነዚህ ሲሄዱ ሌሎች ይመጣሉ። በቀጠሮው ቀን ጥገና ላለቀላቸው ደግሞ ይነጫነጩብኛል። የመለዋወጫው እቃው እጥረት፣ የሜካኒኮቻችን ስራ መልቀቅ፣ የኤሌክትሪክ መቆራረጥ ሁሉ እየዘረዘርኩ ላሳምናቸው እታገላለሁ። በቃል ኪዳንና በመሐላ መዓት እያግባባሁ እንደምንም እሸኛቸዋለሁ። ምን ላደርግ፣ የስራው ባህሪ ነው። ከብዙ ወከባ በኋላ አሁን ትንሽ ፋታ አገኘሁ። ሊቀመንበር ማኦ አብዮታዊ ስራህን ከመጀመርህ በፊት አካባቢህን ጠንቅቀህ እወቅ ይላል። ህቡዕ ስራዬን ከመጀመሪያ በፊት አካባቢውንና ትክክለኛውን የስራ መርህ ግብሬን ጠንቅቄ ማወቅ ነበረብኝ። ሁለቱን ቀናት ያሳለፍኩት ይህንኑ በማድረግ ጥረት ነው። ስለዚህም ስራውን ስጀምር ብዙም ግራ አልተጋባሁም። በዚህ ላይ በኢህአፓ የፖለቲካ ኮሚቴ ኃላፊነቴ ግልጽ የስራ ስምሪት ተሰጥቶኛል። ዶክተር ተስፋዬ ከሳምንት በፊት ከእኔ ምን እንደሚጠበቅም በቃል ጠቅሶልኛል። በማግስቱ ደግሞ ክፍሉ ታደሰ በታይፕ የተጻፈ 12 ገጽ የስራ ዝርዝር በኢሳያስ በኩል ላከልኝ። በደቂቃዎች ውስጥ ፉት አረኩት። ወረቀቱ የተሟላ መረጃን ይዟል። ልቤ ውስጥ የተቀረጸው ግን ተስፋዬ ደበሳይ እንደ ቀልድ ያጫወተኝ ነበር። ለጓድ ተስፋዬ አማርኛ ከእናት አንደበቱ ሳሆና በልምድ ከሚናገረው ትግርኛ ቀጥሎ ሶስተኛ ቋንቋው ነው። እንግሊዘኛንም በሚገባ ይጠቀምበታል። አማርኛን ለመግባባትና ሐሳቡን ለመግለጽ ሲጠቀምበት ትንሽም ዝንፍ አይልም። በዚህ ላይ ዘውትር በማይለየው ነጭ የእይታ መነጽር ስር ከሚንከባለሉት አይኖቹም የራሱ ቋንቋ ይወጣል። ተናጋሪ ወይም ተጫዋች የሚባል ሰው ግን አይደለም። ጭምትነቱ በዛ ይላል። የፍልስፍና ምሩቅ መሆኑ በቀላሉ እንድንግባባ ያገዘን ይመስለኛል። ፍልስፍናን እኔ እንደ ሃይማኖት አየዋለሁ። ብዙ የንባብ ታሪኬ ከፍልስፍና መጽሐፍት ጋር የተያያዘ ነው። ከፕሌቶ እስከ ጆን ስቱዋርት ሚል ድረስ የተቻለኝን ያክል ሰልቄዋለሁ። ባነበብኩት ቁጥር ሁሌም አዲስ ይሆንብኛል። ተስፋዬ በውይይት መሃል አስቦ አስቦ አንድ ቁም ነገር ጣል ያደርጋል። እኔ ደግሞ የተናገረውን ቁም ነገር የፍልስፍና ጓዳ ጎድጓዳ ወዲያውኑ ቁጭ አድርገዋለሁ። አይ ፖለቲካ፣ ነገርሽ ሁሉ አስደማሚ ነው። ያልተለመደ ነገር በገጠመኝ ቁጥር ኢሳይያስን እደጋግምለታለሁ። ዶክተር ተስፋዬ የመጣበት መንገድ ከሚገርሙኝ ነገሮች መካከል ነው። በቤተሰባዊ ሃይማኖቱ የካቶሊክ ክርስትና እምነት ተከታይ ነበር። የፍልስፍና ትምህርቱን የተማረው ስዊዘርላንድ ውስጥ ነው። እድሉን የሰጠችውና ወጪውን የሸፈነችለት ደግሞ የካቶሊክ ቤተክርስቲያን ናት። ካርዲናሎቹ መምህራኑ ተስፋዬን ሲያስተምሩት ከሱ የሚጠብቁት ነገር ነበራቸው። ሲቀድስና ሲዘምር የምዕመናንን ልብ ቅልጥ የሚያደርግ የካቶሊክ ቄስ ሆኖ ማየት። እርሱ ግን በዚህ ቦይ አልፈሰሰም። አቅጣጫውን ቀይሮ ከፖለቲካ ጋር ተቆራኘ። ማርክሲስት በመሆኑ ካቶሊክ እምነቱን አራግፎታል። አሁን የሚገዙህን ማህበራዊ ወጎች ትክክለኛነት መጠራጠር ስትጀምር ያኔ መፈላሰፍ ጀምረሃል። አርስቶትል ይማርከኛል። አእምሮዬን ወደ አዲሱ ስራዬና ሰፈሬ መለስኩት። የትናንቱን ሌሊት እየጻፍኩ ነው ያነጋሁት። የኢትዮጵያን ተራማጆች በተለይ ድርጅቴን የተገዳደሩትን ፈተናዎች በሁለት ከፈልኳቸው፣ አዚመኛና መዘዘኛ ብዬ። ከአዚመኛ ፈተናዎች የአንበሳውን ድርሻ የሚይዘው የመሬት አዋጁ ነው። በሕይወቴ ከሰራኋቸው ትልልቅ ስህተቶች ምናልባትም ዋናው የመሬት አዋጁን መተንበይ አለመቻሌ ነው። ብሩክታይት ወሬውን ሰምታ መጀመሪያ ስትነግረኝ የማየውን ነገር ነው እንዳልኳት ትዝ ይለኛል። አሁን ድረስ እንደሱ የሚቆጠቁጠኝ የለም። ከመዘዘኛ ፈተናዎች ደግሞ የኤርትራን ጥያቄ የሚስተካከል የለም። የብሔር ጥያቄ ይከተላል። የተራማጅነት ዕዳ ነውና ለሁሉም አይነት ፈተናዎች ኢህአፓ ቀጥተኛ የፕሮግራም መልስ ሰጥቷል። በመሃል ግን ሁኔታው ተለወጠ። እናም የተሻሻለ ፕሮግራም የመንደፍና የማጽደቅ ግዴታ አለብን። ማንም በቅሬታ ይዘን ወይም በደስታ ይዝለል መልስ መስጠት ለድርጅቴ ግዴታ ነው። መነሻ መርሆ ያደረግኩት።
አሁንም በገራዥ ቢሮዬ ውስጥ ነኝ። የብረቱ ቅጭልጭልታ እየተላመድኩት መጥቻለሁ። እንቅልፍ ማጣት የፈጠረብኝ ድካም ሊያንገላውደኝ ፈለገ። በኃይል ተንጠራርቼ አፌን በእጄ ስተመትም የቢሮዬ በር ተንኳኳ። ይግቡ። የደስደስ ያለውና የፊቱ ቅላት የአረብ ክልስ የመሰለ ልጅ ብቅ አለ። ሚካኤል ነው። የጋራዡ ባለቤትና የምድር ቤቱ አከራያችን የወይዘሮ ማስተዋል የልጅ ልጅ፣ የአራተኛ ወንድ ልጃቸው ልጅ። የፊት ቆዳው ጥራት ገና ጡት ያልጣለ ሕፃን አስመስሎታል። ትዝ ሲለኝ የአይኑ ሽፋሽፍት ፎቶዋን ግድግዳ ላይ ካየሁት ቆንጅዬ ሴት ልጃቸው ጋር ይመሳሰላል። ቢታንያ ቢታንያ ብለው የነገሩን ስሟ ለምን አይምሮዬ ላይ እንደታተመ አላወቅኩም። ከሚካኤል ጋር የተዋወቅን ቀን ትንሽ አውርተናል። እድሜው 12 ዓመት ሆኖ የስድስተኛ ክፍል ተማሪ መሆኑን ነግሮኛል።
ጋሼ ስልክ ትፈለጋላችሁ እኛ ጋር
ብሎኝ ሮጦ ሊመለስ ሲል ቆይ እንጂ አብረን እንሂድ ሚካኤል፣ መንገዱ እንዳይጠፋብኝ ስለው ቆም አለ። የገራዡ ስልክ ተበላሽቷል። ሆን ተብሎ ይሁን ወይም ለጥገና ወረፋ አልደርስ ብሎ አላውቅም፣ ብቻ ከተበላሸ ወራት ማስቆጠሩ ኢሳያስ ነግሮኛል። በዚህ ምክንያት ማንኛውም ጥሪ የምንቀበለው በወይዘሮ ማስተዋል ስልክ ነው። የደወለው አንዱ የገራዡ ደንበኛ እንደሚሆን አውቃለሁ። የመኪናውን አይነትና የጥገና ታሪኩን ግን አላውቅም። ዋናውን መዝገብ የመሸከም ያክል ይዤ ወጣሁ። ሚካኤል እየመራ ወሰደኝ። በዋናው የገራዡ በር ወጥተን ወደ ግራ ታጥፈን ሁለት የቆርቆሮ በሮችን አለፍን። በግቢው ግራ ጎን ሌላ ጠባብ አረንጓዴ በር አለ። ሚካኤል ከፍቶ ካስገባኝ በኋላ ስልኩ ያለበትን ቦታ አሳይቶኝ ወደ ዋናው ቤት ገባ። ማን ይሆን የደወለው? ከዋናውና ትልቁ ቤት ጀርባ ከሁሉም ሰፋ ያለ ሰርቪስ ቤት አለ። በመሃል ጠባብ ክፍት ቦታ አለችው። ስልኩ የተቀመጠው ከሰርቪስ ቤቱ ጎን ባለ የመስታወት መስኮት ስር በብረት ማስቀመጫ ላይ ነው። ገርበብ ብሎ የተከፈተው የሰርቪስ ቤቱ መስኮት በውስጥ በኩል በመጋረጃ ግጥም ተደርጎ ተሸፍኗል። ሄጄ ተከፍቶ የጠበቀኝን የስልክ እጀታ እስከማነሳ ድረስ ሰው አልታየኝም ነበር። ወዲያው ግን የእግሬን ኮቴ ሰሙ መሰለኝ ወይዘሮ ማስተዋል ከዋናው ቤት ብቅ አሉ።
አንተ ነህ ልጄ፣ ደህና ዋልክ?
ትህትናቸው አንጀት ያርሳል። አጸፋውን ስመልስላቸው ሰላምታ ሰጥተውኝ ተመለሱ። አቤት፣ ሰመረ እባላለሁ ከሸዋ አዲስ ገራዥ አልኩ ለደወለልኝ ሰው። በመሃሉ ከመስኮቱ የሚመጣ ጥዑም ሽቶ አፍንጫዬን እውድ አደረገው። ቤተ መቅደስ በር ላይ የቆምኩ መሰለኝ። ከወዲያኛው ጫፍ የመጣው ድምፅ የሴት እንግሊዘኛ ተናጋሪ ፈረንጅ አንደበት ነው። Yankees go home ብለን አባረናቸው የለም እንዴ? ይህች በየት በኩል ያመለጠች ያንኪ ናት? ራሴን ጠየቅኩ። ጥርት ባለ የብሪቴን ቅላጼ ባለው እንግሊዘኛ ነው የምታነጋግረኝ። በዚህ ቦታ ለደንበኛ ጥሪ በእንግሊዘኛ መልስ ስለመስጠት ተገቢነት ጨርሶ አላሰብኩበትም። ህቡዕ የገባው ሰው ስለሆንኩ ፈራሁ። እንግሊዘኛ መናገር ራሱ የተደበቀው ማንነቴ አንድ አካል ነው። ለአፍታ ግራ ተጋብቼ ቆየሁ። የፈረንጇ ጥያቄ ሲደጋገምብኝ ድምፄን ቀንሼ አጭር ነገር መነጋገር መረጥኩ። ትሰሚኛለሽ? ሊብሬ ላይ የተመዘገበውን የመኪናዋን ባለቤት ሙሉ ስምና የመኪናዋን ታርጋ ቁጥር ብትነግሪኝ። መዝገቡን ገልጬ ሳነጋግራት ድምፄን የበለጠ ዝቅ አደረግኩት። የተሳካልኝ አልመሰለኝም። የባለቤቱ ስም ጄምስ ስተርን ነው። ታርጋ ቁጥሯ ደግሞ ኮድ 2 1023። የመዝገቡን በኮድ ቁጥር 2 ዝርዝር የተለየ ክፍል ገጽ ገልበጥ ገልበጥ አደረግኩ። ፈረንጇ ያለችውን መኪና መረጃ አገኘሁት። ምን ደረጃ ላይ እንዳለ በፍጥነት ነበብ ነበብ አድርጌ hello አልኩ። ለማሰናበት ጠደፍ ጠደፍ እያልኩ ነው። መኪናዋ አራት አይነት ብልሽት ተገኝቶባታል። ዘይት ታፈሳለች፣ ኤሌክትሪክ ስርዓቷ ታውኳል፣ የመሪ ዘንጉ ደንብሿል፣ ነዳጅ መሳቢያውም ተበሳስቷል። አሁን ከኤሌክትሪክ ችግሩ በስተቀር ሁሉም ተስተካክሏል። እሱም ቢሆን ዛሬና ነገ ጧት ያልቃል። በሚቀጥለው ሳምንት መጨረሻ ላይ ብቅ ይበሉ። 270 ብር ከፍላችሁ መውሰድ ትችላላችሁ። የምናገረውን በእንግሊዝኛ አፍ በፍጥነትና ዝግ ባለ ድምፅ ነበር። ቀና ስል አጠገቤ ድንገተኛ ለውጥ መጣ።
የሰርቪስ ቤቱ ባለመስታወት መስኮት ሲጢጥ ብሎ ከውስጥ ተከፈተ። በአበባ ምስሎች የተንቆጠቆጠው መጋረጃ ወደ አንድ ጎን ሰብሰብ ተደርጎ ተገለጠ። ወዲያው የመስኮቱ ግራ ተከፋች ቦግ አለ። ጠይምነቷ ቀድሞ ከልብ የሚደርስ ወጣት የምድር ቆንጆ ጉድ የተተኮሰ ርችት መስላ አይኔ ላይ ፈነዳች። ፊቷ ልክ እንደ ንጉሳን ቤተሰቦች ከግንባሯ ትንሽ ሰፋና ወጣ ብሎ ይጀምርና ካገጯ ሲደርስ ቀለል ይላል። ከግንባሯ ወረድ ሲል ንጣታቸው መልሶ አይን የሚዋጋ ትልልቅ አይኖች፣ አፍንጫዋ ደጋን መስሎ ይወደርና ስስ ከንፈሮቿን ተንተርሶ ወደ ውስጥ ይቀለበሳል። እንዳፈረች ሁሉ የፊቷ ቀለም ድፍርስ አለ። እግዚኦ! ለቅጽበት ማርክሲስትነቴን አስረሳች። የዌስትሚኒስተር ዘውዳዊ ቤተ መንግስት ልዩ ሰረገላ ቆሞ ልዕልቷ የወርቅ መጋረጃ በደንገጥሮቿ ሲከፈትላት ብቅ ያለች መሰለኝ። ሁሌምና የትም ቦታ እንዲሁ ነኝ። ቁንጅናዋ ከመጠን ያለፈ ሴት አትመቸኝም። በድንገትም ቢሆን ስታየኝ እንደ ዛር ታስፈራኛለች። በራስ መተማመኔ እንደ ጤዛ ጥሎኝ እብስ ይላል። ይህችኛዋ ግን መስህብ ነው ያላት። ከዓይን ያውጣሽ የኔ ቆንጆ። በሆዴ ልጸልይላት ተመልሼ ሰረቅ አድርጌ ያየኋት። እግዚኦ! ይህች እውነት ከሰው ማህፀን የተፈጠረች ናት ወይስ በስህተት ከገነት የተወረወረች ፍሬ? ዓይኔን የማሳርፍበት ቦታ አጥቼ ዞር ስል ልቤ ቀጥ ልትል ምንም አልቀራትም። በቅጽበቱ እንደ ክክ ስፈጨው የነበረው እንግሊዘኛም እልም ሊልብኝ ታገለኝ። ወሬን እንደምንም ጨርሼ ወደ መስኮቱ ዞር አልኩ። ልጅቱ የሰበሰበችውን መጋረጃ ወደ ቦታው እየመለሰችው ነው። ጉድ ነው። የአይኖቿን ቅንድቦች ሽቅብ ሰብሰብ አድርጋ ሰላምታ ሰጠችኝ። እኔም ሰላም ማለቷን ማመን አቃተኝ። የስልኩን መነጋገሪያ ሳስቀምጥ እጄ ትክክል አልነበረም። አንከርፍፌ ዘጋሁት። እንደገና አስተካክዬው መዝገቤን አንስቼ ወደ ጀርባዬ ዞር አልኩ። ልጅቱ ከመጋረጃው ጀርባ የለችም። እንደ ቆሌ ውልብ ብላ እልም አለችብኝ። አይኖቼ አብረው ቦግ ብለው ወዲያው ደግሞ አብረው ድርግም አሉ። አድህነነ ከመዓቱ ሰውረን። በልጅነቴ የክረምት ሰማይ ድንገት ብልጭ ብልጭልጭ ብሎ እንደ መድፍ ያጓራል። ያኔ እናቴ ደረቷ ላይ አማትባ የምታደርሰው ጸሎት ትዝ አለኝ። ወደ በሩ እየሄድኩ የተበታተኑ የአእምሮዬን ምስሎች ለመገጣጠም ሞከርኩ። ወዲያው ትዝ ያሉኝ ወይዘሮ ማስተዋል ናቸው። የተዋወቀን ዕለት ያሉኝን አስታወስኩ።
እኔ ያው ሁሌም እዝቹ ሶፋ ላይ ነኝ። ምናልባት ምናልባት ካልኖርኩ ግን ቢታንያ የምትባል ልጅ አለች። እዚህ ሰርቪስ ቤት ነው የምትኖረው። ሂሳቡን ለእሷ ትሰጣታለህ።
ቀጥሎ የመጣልኝ ደግሞ እሳቸውን እያዋራው ያየሁት ፎቶ ነው። ግድግዳው ላይ ያለምንም ይሉኝታ አፍጥጬበት ነበር። ቢታንያ ማለት ይቺ መሆን አለባት። ጭራሽ ቆንጆ አይቼ እንደማላውቅ ሆንኩ። አግራሞቱ ቀዩ በር ደርሽም ቶሎ አልለቀቀኝም። እንግሊዘኛን የአማርኛ ያክል መናገሬ መዘዝ ሲያስከትል ታየኝ። ቢታንያ ምናልባትም ተራ ሜካኒክ አለመሆኔን ሳይጠቁማት አልቀረም። መስኮት ከፍታ ያየችኝም ለዚህ መሆን አለበት። ድምፄ ረብሿት ሊሆን ይችላል ብዬ ማሰብ አልቻልኩም። እንዲያ ከሆነ ከድርጅት ተልዕኮ አንጻር ትልቅ ስህተት ነው የሰራሁት። እንዲያውም ተራ ልታይ ልታይ ባይነት ሆኖ ተሰማኝ። ትንሽ ስቆይ ግን ችላ አልኩት። ከዚህች ምድር ቆንጆ ጋር የበለጠ ለመቀራረብ ምናልባት የሚረዳኝ ከሆነስ ይሁን፣ ምን አባቱ ራሴን አበረታታሁት። ቆንጅትዬ ብትባል ያንስባታል። ከብሩክታይት ያለ ምክንያት መለያየት ያቆሰለው ልቤ ደጋግሞ አወደሳት። ወደ ገራዥ ተመለስኩ። ሰዓቱ 6 ሰዓት ከ35 እስከሚሆን ድረስ ከቢሮዬ ንቅንቅ አላልኩ። ሙሉ በሙሉ ጭር ሲል ወደ ገራዡ የሥራ ክፍል ብቅ አልኩ። በማውቀው ምክንያት ግማሽ ያህሉ ሰራተኞች የሉም።
ደጀኔ ለኮማንዶ ስልጠና በገራዡ ጀርባ በኩል እያሾለከ ይወስዳቸዋል። ዋናው ስራቸው ይሄው ነው። አንተ በምንም ተአምር ጣልቃ አትገባ።
ኢሳይያስ ጠበቅ አድርጎ ከማስጠንቀቂያ ጋር ነግሮኛል።
የተቀሩት ደግሞ ውድቅት ሌሊት ላይ ስልጠና ላይ ያመሹትን ይተኳቸዋል። ኤርትራዊው የሐርነት ኤርትራ ወይም ጀብሃ ፈዳይን ጎይቶም ለባሲ ይረከባቸዋል። ተኩሱና ቦታ አያያዝ ያሰለጥናቸዋል። ደጀኔ በበኩሉ የእጅ በእጅና የከተማ ውጊያውን ያስተምራቸዋል። ከገራጅ ስራ ውጪ በድርጅት ጉዳይ እንዳይተዋወቁ ጥንቃቄ ተደርጓል። አራት ወጣቶች በአንድ ህዋስ እየታቀፉ እንዲሰለጥኑ ነው የተደረገው። በበኩሌ ልሳሳት እችላለሁ። ነገሩ ግን ፈጽሞ ደስ አይለኝም። የሆነ የሰፈር ልጆች ጨዋታ መስሎ ይታየኛል። አይ የከተማ ትጥቅ ትግል ብሎ ነገር አልኩ ለራሴ። አብዮታዊ ፓርቲ ካሉ በኋላ የከተማ ሽምቅ ውጊያና ምናምን ምን አመጣው? ያልወለድኩት ልጅ አባባ ቢለኝ አፌን ዳባ ዳባ አለኝ። ኢሳይያስ ከወራት በፊት ብርሃነ መስቀል ከአሲምባ መምጣቱን የነገረኝ ቀን ነው። እንደዛን ዕለት ተደናግጬ አላውቅም። ብርሃነ መስቀል አሲምባን ለቆ አዲስ አበባ ገባ? ጮኽኩ። በእውነት ብርሃነ መስቀል በድርጅታችን ዋና ጸሐፊነቱ የተገደለ፣ የተማረከ ወይም እጁን የሰጠ ያክል ነው የተሰማኝ። ኢህአሰን የወደፊቱ የኢትዮጵያ ቀይ ጦር ጥንስስ አድርጌ ነው የማየው። እናም የፓርቲው ዋና ጸሐፊ ትክክለኛ ቦታ ገጠር በኢህአሰ መሃል እዛው አሲምባ ብዬ የማምነውም ለዚህ ነው። ይሄ ነገር የታክቲክ ጉዳይ ነው ወይስ ከጀርባው የአመለካከትና የፖሊሲ ለውጥ ይኖር ይሆን? ስጋት ሲገባኝ ኢሳይያስን ጠየቅኩት።
አይ፣ የድርጅቱ መለስተኛ ጉባኤ ለመምራት ነው የመጣው። ተመልሶ መሄድ ይመስለኛል።
የኢሳይያስ መልስ የበለጠ ግራ አጋባኝ። የኢህአፓ ድርጅታዊ ጉባኤ አዲስ አበባ ውስጥ ወይስ የጫጉላ ሽርሽር አደረጉት? መልስ አላገኘሁለትም። ሌኒንና ማኦ ይህንን ጉድ ቢሰሙ በሳቅ ፍንድት ብሎ ይሞታሉ። የተሰማኝን ልነግረው ካልኩ በኋላ መልሼ ተውኩት። ከዚህ የከፋ ነገርም አለ። በብርሃነ መስቀል ቦታ ተተክቶ አሲምባ የሄደው ጸጋዬ ገብረ መድህን ወይም ደብተራው ነው። በጭራሽ አልተመቸኝም። ሲጀምር ጸጋዬ በቂ የሚባል ወታደራዊ ስልጠናም ይሁን ልምድ የለውም። በፖለቲካ አቋሙም ብዙውን ጊዜ ግትር ነው። በዚህ ላይ የትግራይ ልጅ አይደለም። አሲምባንና አካባቢውን አያውቀውም። የአረጋዊ በርሄና የስብሐት ነጋ የትግራይ አርነት ድርጅትም አጠገቡ አለ። ኢህአሰ በአካባቢው መኖሩ እንዳላስደሰታቸው ሰምቻለሁ። ጸጋዬ ደብተራው ይህንን ሁሉ ውጥንቅጥ የመልክዓ ምድርና የፖለቲካ ፈተና ሲቋቋም ሊታየኝ አልቻለም። በጣም እር አለኝ። ይህንንም ቢሆን ግን አሁንም ከኢሳይያስ በስተቀር ለማንም አልተናገርኩም። ኦ ከአፍ የወጣ አፋፍ ነው ወዳጄ፣ ራሴን ነገርኩት። በድርጅቴ ውስጥ ጥርጣሬ ለሚፈጥር ነገር ምክንያት መሆን አልሻም፣ ወይም አንዳች አይነት አሉታዊ አስተዋጽኦ ማድረግ የለብኝም ብዬ ስለማምን እጠነቀቃለሁ። የፖለቲካ ድርጅት በተለይ በድሃ ሀገር ትርጉሙ ለየት ይላል። እጅግ ውድ ብቻ ሳይሆን እጅግ ተሰባሪ ምርትም ሆኖ ይሰማኛል። እናም ጥንካሬው እንደዚህ ጊዛ ብረት ነው። አንዴ ቀጭ ብሎ ከተሰነጠቀ መልሶ መጠገን አይቻልም። ድርጅትም አንዴ ከሽ ካለ የማቋቋሙን ያክል ቀላል አይደለም። ኢህአፓን ማጣት ማለት ደግሞ ለኢትዮጵያ ሕዝብ የአይን ግርዶሽ ነው። ቸር ተመኝ ቸር እንድታገኝ ልል ፈልጌ ለራሴ ሳይንሳዊ ያልሆነ ምኞት መሆኑ ትዝ ሲለኝ መልሼ ተውኩት። የክርስቶስን ምስል አንስቼ ሚስጥራዊውን በር ከፈትኩ። በዚያው ለምሳ ወጣሁ። የነ ቢታንያን ቤት በስርቆሽ አየት አድርጌው አለፍኩ። ይህንን ማድረግ ካየዋት ቀን ጀምሮ ልምድ ሆኖብኛል። ወይ ቢታንያ! ደራሽ እንግዳ ስሜት ደርሶ ውርር አደረገኝ። ጣውላውን በር በተሰጠኝ ኮድ አንኳኳሁት። ኳ ኳ ኳ። ትንሽ ቆይቼ ደግሞ ኳ። ሸዋዬ ከፍታልኝ ተያይዘን ገባን። ኢሳያስ የለም። ከሸዋዬና ከደጀኔ ጋር ምን የመሰለ ሽሮ ወጥ ግጥም አድርጌ በላሁ።
ትንሽ አረፍ ብለን ስንጫወት ቆየን። የሁለቱም ጨዋታ ለዛ አለው። 8 ሰዓት ላይ ለስራ ወደ ገራዥ ተመለስኩ። ከሰዓት በኋላ ከሁለት ደንበኞች በስተቀር ብቅ ያለ ሰው አልነበረም። ይህንንና ያንን ስጽፍና ስቀድ ሰዓቱ ሽው አለ። ገራዡ ሙሉ በሙሉ ጭር ሲል ቢሮዬን ዘግቼ የዕለቱን ገቢ ገንዘብ ቆጠርኩ። 2220 ብር ከምናምን ሳንቲም። የወይዘሮ ማስተዋልን ድርሻ በቀኝ ኪሴ ያስገባው፣ የቀረው የኢህአፓ ድርሻ ነው። 70 ደረጃ ብቅ ብዬ ለኢህአፓ ፋይናንስ ኃላፊ ለዮሴፍ አዳነ ሰጥቼው መለሳለሁ። ዮሴፍ የማዕከላዊ ኮሚቴ አባልም ጭምር ነው። በጣም የማደንቀውና የምወደው መሪ ነው። የደስ ደስ አለው። ጨዋታው መቼም ጥርስ አያስከድንም። ዮሴፍ አዳነ ሁለተኛው የኢህአፓ ሰማዕት ቢንያም አዳነ ወንድሙ ነው። እነ ብርሃነ መስቀል በ1961 አውሮፕላን ሲጠልፉ ቢንያም አንዱ ነበር። ለእኔ ግን ከጠላፊዎቹ ምስል ብርሃነ መስቀል እንጂ እሱ ትዝ አይለኝም። ብርሃነ መስቀል ስለ ቢንያም ድፍረቱን አንስቶ አድንቆልኛል። በኤርትራ በኩል ወደ አሲምባ ከመጣው ኃይል ጋር ሲጓዝ አስም በሽታው ተቀስቅሶ አላራምድ አለው። በዚህም በጣም ተበሳጭቶ ራሱን አጠፋ። ዮሴፍን ካጣሁት ደግሞ ለኢንጂነር ኡስማን አስረክበዋለሁ። መጀመሪያ ግን ሁልጊዜም ወደ ወይዘሮ ማስተዋል ነው የምሄደው። ብር ከተቀበሉኝ በኋላ የሚከተለው ምርቃታቸው ደስ ይለኛል። የኢየሱስን ምስል አንስቼ በምስጢራዊ በር በኩል ወጣሁ። ቀዩን በር ሳንኳኳ ሚካኤል ከፈተልኝ። ዋናው ቤት ገብቼ የዕለቱን ገቢ አስረክቤያቸው ብድግ ልል ስል ቢታንያ ከቤቷ ወጥታ መጣች። የእረፍት ልብስ ነው የለበሰችው። እንደገመትኩት አጭር አይደለችም። ከመካከለኛ ቁመት ትንሽ ዘለል ትላለች። ሽንጧ እንደ ሐረግ እየተመዘዘ መታ ገባች። የጦም ሽታ ጠረን ቀድሟት ገብቶ አፍንጫዬን አወደው። Hi፣ በደንብ አልተዋወቅንም አይደል? ቢታንያ እባላለሁ። ልትጨብጠኝ መጣች። ልቤ እንደ ዱባ ከሁለት ከሶስት ስንቅ ልትል ተፈታተነችኝ። እርሷን የመሰለች ሴት በራሷ ጊዜ ትተዋወቀኛለች ብዬ ስላልጠበቅኩ ነገሩ ተወነባበደብኝ። የእጄ ዘይት እንዳያበላሻት ተጠንቅቄ ጨበጥኳት። ሰመረ እባላለሁ። የውስጥ እጅ ቆዳዋ እንደ ድመት ወገብ ለሰለሰኝ። አይኖቿ በራስ መተማመኔን ሲፈታተኑት ይሰማኛል። ፀጉሯ ከሰዓት በፊት እንዳየሁት አይደለም። ዙሪያውን ጠቅልላ ጎንጉነዋለች። እናም ጭንቅላቷ ላይ የተጋደመ ጋሻ አስመስለዋለች። ድምሩን ውበቷን የሚመራው የትኛው የፊት ገጹ አካል እንደሆነ መለየት አልቻልኩም። አይኖቼ ጥብርብር አሉብኝ። ኢሳያስ በእኔ ቦታ ይመጣል ያለኝ ልጅ አንተ ነህ? ድምጿ ከስሩ ግሩም ዜማ አጅቦታል። አዎ እኔ ነኝ። ብዙ ተናግሬ ምናልባት በሚያመልጡኝ ቀልበኛ ቃላት እንዳትይዝብኝ ተጠነቀቅኩ። በል በል ልመድ። ኢሳያስ እግሩ የማይጨበጥ ከመሆኑ በስተቀር በጣም ጥሩ ልጅ ነው። ያው መኪና ሲያስፈልገን ትረዳናለህ። ከይቅርታ ጋር። ፊቷን ወደ ውስጥ ቀልበስ ስታደርገው አይኖቿ መጠናቸው ድንገት ጨምሮ ጨረር መሰል ነገር ለቀቁብኝ። ለምን አሁን በዚህ ሰኮንድ አይሆንም ብዬ በሆዴ ምንም ችግር የለም አለሁ ብያት ወጥቼ ሄድኩ። አሁን የጣዝማ ማር የመሰለ ጠይም ወዝ የሚያመነጨውን የፊት ገጽ ውበቷን የሚመራውን አካል አገኘሁት። አይኖቿ ናቸው። አይኗ በቃ ልክ የተወረወረ አዲስ ጦር። ልፍጠን፣ ልሩጥ፣ ልንቀራፈፍ ሳይታወቀኝ ቀዩን በር አልፌ ገራዥ ደረስኩ።
ተራመድ ክንድህን አበርታ ለአገር ብልጽግና ለወገን መከታ።
ውድ ቤተሰቦቻችን፣ ሰመረ ሊያያት የጓጓላትን ያቺን ውብ ቆንጆ ቢታንያን በአካል አግኝቷታል።
ለማውራትም ሲደነባበር አይተነዋል። ቀጥሎስ ምን ይፈጠር ይሆን? ቀጣዩን ታሪክ በክፍል 4 ይዘንላችሁ የምንቀርብ ይሆናል። እስከዛው ድረስ በዛሬው የትረካችን ክፍል ላይ የተሰማዎትን ሐሳብ አስተያየቶትን በ comment መስጫው ላይ ያስፍሩ። ከወደዱት like ያድርጉ። እንዲሁም ሌሎችም ትረካው እንዲደርሳቸው share ማድረጎትን አይርሱ። እናመሰግናለን። ዘውድ ቲዩብ።